በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ ሳሙኤል ምዕራፍ 1። እንዲህም ሆነ፣ ሳኦል ከሞተ በኋላ ዳዊት አማሌቃውያንን ከመግደል ተመለሰ። ዳዊትም በሴቄላቅ 2 ቀን ተቀመጠ። በሦስተኛውም ቀን እነሆ ከሰፈር ከሳኦል ወገን አንድ ሰው ልብሱን ቀዶ በራሱም ላይ ትቢያ ነስንሶ መጣ። ወደ ዳዊትም በመጣ ጊዜ በምድር ላይ ወድቆ ሰገደለት። ዳዊትም ከወዴት መጣህ አለው። እርሱም ከእስራኤል ሰፈር አምልጬ መጣሁ አለው። ዳዊትም ነገሩ ምንድን ነው? እስኪ ንገረኝ አለው። እርሱም መልሶ ሕዝቡ ከሰልፉ ሸሽቷል፣ ከሕዝቡም ብዙ ወደቁ ሞቱም፣ ሳኦልና ልጁ ዮናታንም ደግሞ ሞተዋል አለው። ዳዊትም ወሬውን ያመጣለትን ጎልማሳ ሳኦልና ልጁ ዮናታን እንደሞቱ እንዴት አወቅህ አለው። ወሬውን ያመጣለት ጎልማሳም አለ፣ በጌላቡሄ ተራራ ተዋግተው ወደቁ። እነሆም ሳኦል በጦሩ ላይ ተኝቶ ነበር። ሰረገሎችና ፈረሰኞችም ተከትለው ደረሱበት። ወደ ኋላውም ዘወር አለና እኔን አይቶ ጠራኝ። እኔም እነሆኝ አልሁ። እርሱም አንተ ማን ነህ አለኝ። እኔም አማሌቃዊ ነኝ ብዬ መለስሁለት። እርሱም ክፉ ጨለማ ይዞኛልና ደግሞ እስካሁን ድረስ ነፍሴ ገና ፈጽማ ሕያውት ናትና በላዬ ቆመህ ግደለኝ አለኝ። እኔም ከወደቀ በኋላ አለመዳኑን አይቼ በላዩ ቆሜ ገደልሁት። በራሱም ላይ የነበረውን ዘውድ በክንዱም የነበረውን ቢተዋ ወሰድሁ፣ ወደዚያም ወደ ጌታዬ አመጣሁት። ዳዊትም ልብሱን ቀደደ፣ ከእርሱም ጋር የነበሩ ሰዎች ሁሉ ልብሳቸውን ቀደዱ፣ በጦር ወድቀዋልና። ለሳኦልና ለልጁ ለዮናታን ለይሁዳም ሕዝብ ለእስራኤልም ወገን እንባ እያፈሰሱ አለቀሱ፣ እስከ ማታም ድረስ ጾሙ። ዳዊትም ወሬውን ያመጣለትን ጎልማሳ አንተ ከወዴት ነህ አለው። እርሱም እኔ የመጻተኛው የአማሌቃዊው ልጅ ነኝ ብሎ መለሰለት። ዳዊትም ትገድለው ዘንድ እግዚአብሔር በቀባው ላይ እጅህን ስትዘረጋ እንዴት አልፈራህም አለው። ዳዊትም ከብላቴኖቹ አንዱን ጠርቶ ሂድና ግደለው አለው። ገደለውም። ዳዊትም እግዚአብሔር የቀባውን እኔ ገድያለሁ ብሎ አፍህ በላይህ መስክሯልና ደምህ በራስህ ላይ ይሁን አለው። ዳዊትም ስለ ሳኦልና ስለ ልጁ ዮናታን ይህን የሐዘን ቅኔ ተቀኘ። የይሁዳንም ልጆች ያስተምሩ ዘንድ አዘዘ። እነሆ ይህ በጻድቃን መጽሐፍ ተጽፏል። እስራኤል ሆይ፣ ለሞቱትና ለተገደሉት ሐውልት ትከል። ኃያላን እንዴት ወደቁ! የፍልስጤማውያን ሴቶች ልጆች ደስ እንዳይላቸው፣ የቈላፋንም ሴቶች ልጆች እልል እንዳይሉ። በጌት ውስጥ አታውሩ፣ በአስቀሎናም አደባባይ የምሥራች አትበሉ። እናንተ የጌላቡሄ ተራሮች ሆይ፣ ዝናብና ጠል አይውረድባችሁ፣ ቁርባንንም የሚያበቅል እርሻ አይሁንባችሁ። የኃያላን ጋሻ በዚያ ወድቋልና፣ የሳኦልም ጋሻ ዘይት አልተቀባምና። ከሞቱት ደምና ከኃያላን ስብ የዮናታን ቀስት ባዶዋን አልተመለሰችም፣ የሳኦልም ሰይፍ ባዶዋን አልተመለሰችም። ሳኦልና ዮናታን የተወደዱና ያማሩ ነበሩ፣ በሕይወታቸውና በሞታቸው አልተለያዩም። ከንስር ይልቅ ፈጣኖች ነበሩ፣ ከአንበሳም ይልቅ ብርቱዎች ነበሩ። የእስራኤል ሴቶች ልጆች ሆይ፣ ቀይ ሐርና ጥሩ ግምጃ ያለብሳችሁ ለነበረ፣ በወርቀ ዘቦም ያስጌጣችሁ ለነበረ ለሳኦል አልቅሱለት። ኃያላን በሰልፍ ውስጥ እንዴት ወደቁ! ዮናታን ሆይ፣ ሌሎችም የተመቱት በኮረብቶቹ ላይ ወደቁ። ወንድሜ ዮናታን ሆይ፣ እኔ ስለ አንተ እጨነቃለሁ። አንተ በእኔ ዘንድ እጅግ የተወደድክ ነበር። ከሴት ፍቅር ይልቅ ፍቅርህ ለእኔ ድንቅ ነበር። ኃያላን እንዴት ወደቁ! የሰልፍም ዕቃዎች እንዴት ጠፉ! ሁለተኛ ሳሙኤል ምዕራፍ 2። ከዚያም በኋላ ዳዊት ከይሁዳ ከተሞች ወደ አንዲቱ ልውጣን ብሎ እግዚአብሔርን ጠየቀ። እግዚአብሔርም ውጣ አለው። ዳዊትም ወዴት ልውጣ አለ። እርሱም ወደ ኬብሮን ውጣ አለው። ዳዊትም ከሁለቱ ሚስቶቹ ከኢይዝራኤላዊቱ ከአኪናሆምና የቀርሜሎሳዊው የናባል ሚስት ከነበረችው ከአቤግያ ጋር ወደዚያ ወደ ኬብሮን ወጣ። ከእርሱም ጋር የነበሩት ሰዎች ሁሉ ከቤተሰባቸው ጋር ወጡ። በኬብሮንም ከተሞች ተቀመጡ። የይሁዳም ሰዎች መጥተው በይሁዳ ቤት ይነግሥ ዘንድ ዳዊትን በዚያ ቀቡት። ሳኦልን የቀበሩት የኢያቢስ ገለዓድ ሰዎች ናቸው ብለው ለዳዊት ነገሩት። ዳዊትም ኢያቢስ ገለዓድ ገዦች መልእክተኞችን ላከ። ዳዊትም እንዲህ አላቸው፣ እናንተ እግዚአብሔር ለቀባው ለጌታችሁ ለሳኦል ይህን ቸርነት አድርጋችኋልና እርሱንና ልጁን ዮናታንንም ቀብራችኋልና በእግዚአብሔር የተባረካችሁ ሁኑ። አሁንም እግዚአብሔር ምሕረትንና ጽድቅን ያድርግላችሁ፣ ይህንም ነገር አድርጋችኋልና እኔ ደግሞ ይህን በጎነት እመልስላችኋለሁ። አሁንም ጌታችሁ ሳኦል ሞቷልና እጃችሁ ትጽና፣ እናንተም በርቱ። የይሁዳን ቤት በእነርሱ ላይ ንጉሥ እሆን ዘንድ ቀብተውኛል። የሳኦልም ጭፍራ አለቃ የኔር ልጅ አቤኔር የሳኦልን ልጅ ኢያቡስቴን ወስዶ ከሰፈር ወደ መሃናይም አወጣው። በገለዓድና በታሴሪ በኢይዝራኤልም በኤፍሬምም በብንያምም በእስራኤልም ሁሉ ላይ አነገሠው። የሳኦል ልጅ ኢያቡስቴም በእስራኤል ላይ በነገሠ ጊዜ 40 ዓመት ሆኖት ነበር። ዳዊትን ከተከተሉት ከይሁዳ ወገኖች ብቻ በቀር 2 ዓመት ነገሠ። ዳዊትም በይሁዳ ቤት በኬብሮን የነገሠበት ዘመን 7 ዓመት ከ6 ወር ነበረ። የኔር ልጅ አቤኔርና የሳኦል ልጅ የኢያቡስቴ ብላቴኖች ከመሃናይም ወደ ገባዖን ወጡ። የሶርያ ልጅ ኢዮአብና የዳዊት ብላቴኖች ከኬብሮን ወጥተው በገባዖን ውሃ መቆሚያ አጠገብ ተገናኟቸው። በውሃው መቆሚያ በአንዱ ወገን እነዚህ በሌላውም ወገን እነዚያ ሆነው ተቀመጡ። አቤኔርም ኢዮአብን ጎልማሶቻችን ይነሱ፣ በፊታችንም ይቆራቆሱ አለው። ኢዮአብም ይነሱ አለ። ለሳኦል ልጅ ለኢያቡስቴ ከብንያም ልጆች 12 ከዳዊትም ብላቴኖች 12 ተቆጥረው ተነሱ። ሁሉም እያንዳንዱ የወደረኛውን ራስ በእጁ ያዘ፣ ሰይፉንም በወደረኛው ጎን ሻጠ፣ ተያይዘውም ወደቁ። የዚያም ስፍራ ስም በገባዖን የሸመቁ ሰዎች ድርሻ ተብሎ ተጠራ። በዚያም ቀን እጅግ ጽኑ ሰልፍ ሆነ። በዳዊትም ሰዎች ፊት አቤኔርና የእስራኤል ሰዎች ተሸነፉ። በዚያም ሦስቱ የሶርያ ልጆች ኢዮአብና አቢሳ አሳሄልም ነበሩ። የአሳሄልም እግሮቹ ፈጣኖች ነበሩ፣ እንደ ዱር ሚዳቋም ሯጭ ነበረ። አሳሄልም የአቤኔርን ፍለጋ ተከተለ። አቤኔርንም ከማሳደድ ቀኝና ግራ አላለም። አቤኔርም ወደ ኋላው ተመልሶ አንተ አሳሄል ነህን? አለው። እርሱም አዎን እኔ ነኝ አለው። አቤኔርም ወደ ቀኝ ወይም ወደ ግራ ፈቀቅ በል፣ ከብላቴኖቹም አንድ ጎልማሳ ያዝ፣ መሳሪያውንም ለራስህ ውሰድ አለው። አሳሄል ግን እርሱን ከማሳደድ ፈቀቅ ይል ዘንድ እምቢ አለ። አቤኔርም አሳሄልን ከምድር ላይ እንዳላጣብቅህ እኔን ከማሳደድ ፈቀቅ በል፣ ወደ ወንድምህ ወደ ኢዮአብ ፊቴን አቅንቼ አይ ዘንድ እንዴት ይቻለኛል? እንደዚህ አይሆንምና ወደ ወንድምህ ወደ ኢዮአብ ተመለስ አለው። ነገር ግን ከእርሱ ፈቀቅ ይል ዘንድ እምቢ አለ። አቤኔርም በጦሩ ጫፍ ወገቡን ወጋው፣ ጦሩም በኋላው ወጣ። በዚያም ስፍራ ወድቆ በበታቹ ሞተ። አሳሄልም ወድቆ በሞተበት ስፍራ የሚያልፍ ሁሉ ይቆም ነበር። ኢዮአብና አቢሳም አቤኔርን አሳደዱ። ፀሐይም ጠለቀች። እነርሱም በገባዖን ምድረ በዳ መንገድ በጋይ ፊት ለፊት እስካለው እስከ አማን ኮረብታ ድረስ መጡ። በአቤኔር ኋላ የነበሩ የብንያምም ልጆች ተሰበሰቡ፣ በአንድነትም ሆኑ፣ በአንድ ኮረብታም ራስ ላይ ቆሙ። አቤኔርም ኢዮአብን ጠርቶ እንዲህ አለው፣ ሰይፍ ለድል የምታጠፋ አይደለምን? ፍጻሜዋስ መራራ እንደሆነ አታውቅምን? ሕዝቡ ወንድሞቻቸውን ከማሳደድ ይመለሱ ዘንድ ሕዝቡን የማትናገር እስከ መቼ ነው? ኢዮአብም ሕያው እግዚአብሔርን ባትናገር ኖሮ ሕዝቡ ሁሉ በጠዋት በወንድሞቻቸው ላይ በወጡ ነበር አለ። ኢዮአብም ቀንደ መለከት ነፋ፣ ሕዝቡም ሁሉ ተመለሰ። ከዚያም በኋላ እስራኤልን አላሳደዷቸውም፣ ደግሞም አልተዋጉም። አቤኔርና ሰዎቹም ሌሊቱን ሁሉ ወደ ምዕራብ ሄዱ። ዮርዳኖስንም ተሻገሩ። ያን ቀጥተኛ መንገድ ካለፉ በኋላም ወደ ሰፈር መጡ። ኢዮአብም አቤኔርን ከማሳደድ ተመለሰ፣ ሕዝቡንም ሁሉ ሰበሰበ። የዳዊትንም ብላቴኖች አስቆጠራቸው። የሞቱትም ሰዎች ከአሳሄል ሌላ 19 ሰዎች ናቸው። የዳዊትም ብላቴኖች ከብንያም እና ከአቤኔር ሰዎች 360 ሰዎችን ገደሉ። አሳሄልንም አንስተው በቤተልሔም በአባቱ መቃብር ቀበሩት። ኢዮአብና ከእርሱ ጋር የነበሩ ሰዎችም ሌሊቱን ሁሉ ሄዱ፣ በኬብሮንም አነጉ። ሁለተኛ ሳሙኤል ምዕራፍ 3። በሳኦል ቤትና በዳዊት ቤት መካከል ለብዙ ጊዜ ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ። ለዳዊትም ወንዶች ልጆች በኬብሮን ተወለዱለት። በኩሩም ከኢይዝራኤላዊቱ ከአኪናሆም የተወለደው አምኖን ነበረ። ሁለተኛውም ከቀርሜሎሳዊቱ ከአቢግያ የተወለደው ዶሎህያ ነበረ። ሦስተኛውም ከጌድሶር ንጉሥ ከቶልሜልም ልጅ ከመዓክ የተወለደው አቤሴሎም ነበረ። አራተኛውም የአጊት ልጅ አዶንያስ፣ አምስተኛውም የአቢጣል ልጅ ሰፋጥያ ነበረ። ስድስተኛውም የዳዊት ሚስት የኢገል ልጅ ይትረኃም ነበረ። ለዳዊት በኬብሮን የተወለዱለት እነዚህ ነበሩ። በሳኦል ቤትና በዳዊት ቤት መካከል ጦርነት ሆኖ ሳለ አቤኔር የሳኦልን ቤት ያበረታ ነበር። ለሳኦልም የኢዮሄል ልጅ ሩጻፋ የተባለች ዕቅብት ነበረችው። ኢያቡስቴም አቤኔርን ወደ አባቴ ዕቅብት ለምን ገባህ? አለው። አቤኔርም ኢያቡስቴ እንዲህ ስላለው እጅግ ተቆጣ። አቤኔርም እንዲህ አለው፣ በውኑ እኔ የውሻ ራስ ነኝን? እኔ ለአባትህ ለሳኦል ቤት ለወንድሞቹም ለዘመዶቹም ቸርነት አድርጌአለሁ። አንተም ለዳዊት እጅ አሳልፌ አልሰጠሁህም። አንተንም ለዳዊት ልጅ አሳልፌ አልሰጠሁህም። አንተም ዛሬ ከዚች ሴት ጋር ስለሠራኸው ኃጢአት ትከሰኛለህ። እግዚአብሔር ለዳዊት እንደማለለት እንዲሁ ከእርሱ ጋር ዛሬ ባላድርግ እግዚአብሔር በአቤኔር ይህን ያድርግበት ይህንም ይጨምርበት። የዳዊትንም ዙፋን በእስራኤልና በይሁዳ ከዳን ጀምሮ እስከ ቤርሳቤህ ድረስ ከፍ ያደርግ ዘንድ መንግሥትን ከሳኦል ቤት ወሰዳት። ኢያቡስቴም አቤኔርን ይፈራው ነበርና ቃልን ይመልስለት ዘንድ አልቻለም። አቤኔርም ለዳዊት ከእኔ ጋር ቃል ኪዳን አድርግ፣ እጄም ካንተ ጋር ትሆናለች፣ እስራኤልንም ሁሉ ወደ አንተ እመልሰዋለሁ ብለው በስሙ ይነግሩት ዘንድ መልእክተኞቹን ወዲያውኑ ላከለት። ዳዊትም ይሁን፣ በመልካም ፈቃደኝነት ከአንተ ጋር ቃል ኪዳን አድርጋለሁ፣ ነገር ግን አንድ ነገር ከአንተ እሻለሁ። ፊቴን ለማየት በመጣህ ጊዜ የሳኦልን ልጅ ሜልኮልን ካላመጣህልኝ ፊቴን አታይም አለው። ዳዊትም ወደ ሳኦል ልጅ ወደ ኢያቡስቴ በ100 ፍልስጤማውያን ሸለፈት ያጨኋትን ሚስቴን ሜልኮልን መልስልኝ ብሎ መልእክተኞችን ላከ። ኢያቡስቴም ልኮ ከሴሊስ ልጅ ከባሏ ከፈላጥያል ወሰዳት። ባሏም እያለቀሰ ከእርሷ ጋር ሄደ፣ እስከ አብራኪምም ድረስ ተከተላት። አቤኔርም ሂድ ተመለስ አለው። እርሱም ተመለሰ። አቤኔርም ለእስራኤል ሽማግሌዎች አስቀድሞ ዳዊት በእናንተ ላይ ንጉሥ ይሆን ዘንድ ፈልጋችሁ ነበር። እግዚአብሔርም ስለ ዳዊት በባሪያዬ በዳዊት እጅ ሕዝቤን እስራኤልን ከፍልስጤማውያን እጅና ከጠላቶቻቸው ሁሉ እጅ አድናለሁ ብሎ ተናግሯልና እንግዲህ አሁን አድርጉ ብሎ ነገራቸው። አቤኔርም ደግሞ በብንያም ልጆች ጆሮ ተናገረ። አቤኔርም ደግሞ በእስራኤልና በብንያም ቤት ሁሉ መልካም የነበረውን ለዳዊት ሊነግረው ወደ ኬብሮን ሄደ። አበኔርም ከ20 ሰዎች ጋር ወደ ዳዊት ወደ ኬብሮን መጣ። ዳዊትም ለአበኔርና ከእርሱ ጋር ለነበሩ ሰዎች ግብዣ አደረገላቸው። አበኔርም ዳዊትን ተነስቼ ልሂድ፣ ካንተ ጋርም ቃል ኪዳን እንዲያደርጉ ነፍስህም እንደወደደች ሁሉን እንድትገዛ እስራኤልን ሁሉ ለጌታዬ ለንጉሥ ልሰብስብ አለው። ዳዊትም አበኔርን አሰናበተው፣ በሰላምም ሄደ። በዚያ ጊዜም የዳዊት ብላቴኖችና ኢዮአብ ከዘመቻ ታላቅ ምርኮ ይዘው መጡ። አበኔር ግን ዳዊት አሰናብቶት በደህና ሄዶ ነበር እንጂ በኬብሮን አልነበረም። ኢዮአብና ከእርሱም ጋር የነበረ ጭፍራ ሁሉ በመጡ ጊዜ የኔር ልጅ አበኔር ወደ ንጉሥ መጣ፣ አሰናበተውም፣ በሰላምም ሄደ ብለው ሰዎች ለኢዮአብ ነገሩት። ኢዮአብም ወደ ንጉሥ ገብቶ ይህ ያደረግከው ነገር ምንድን ነው? እነሆ አበኔር መጥቶልህ ነበር፣ በደህና እንዲሄድ ስለምን አሰናበትከው? የኔር ልጅ አበኔር ያታልልህ ዘንድ መውጫህንና መግቢያህንም ያውቅ ዘንድ የምታደርገውንም ነገር ሁሉ ያስተውል ዘንድ እንደመጣ አታውቅምን? አለው። ኢዮአብም ከዳዊት በወጣ ጊዜ መልእክተኞችን ከአበኔር በኋላ ላከ። ከሴይርም ጉድጓድ መለሱት። ዳዊት ግን ይህን አላወቀም። አበኔርም ወደ ኬብሮን በተመለሰ ጊዜ ኢዮአብ በበር ውስጥ በቆይታ ይናገረው ዘንድ ወደ አጠገቡ ወሰደው። በዚያም ለወንድሙ ለአሳሄል ደም ተበቅሎ ወገቡን መታው፣ ሞተም። ከዚህም በኋላ ዳዊት ሰማ፣ እንዲህም አለ፦ ከኔር ልጅ ከአበኔር ደም በእግዚአብሔር ዘንድ ለዘላለም እኔ ንጹሕ ነኝ፣ መንግሥቴም ንጹሕ ነው። በኢዮአብ ራስ ላይና በአባቱ ቤት ሁሉ ላይ ይምጣበት። በኢዮአብም ቤት ፈሳሽ ነገር ያለበት ወይም ለምጻም ወይም አንካሳ ወይም በሰይፍ የሚወድቅ ወይም እንጀራ የሌለው ሰው አይታጣ። ኢዮአብና ወንድሙ አቢሳም በሰልፍ በገባዖን ወንድማቸውን አሳሄልን ገድሎ ነበርና አበኔርን ይገድሉት ዘንድ ይጠባበቁ ነበር። ዳዊትም ኢዮአብንና ከእርሱ ጋር የነበሩትን ሕዝብ ሁሉ ልብሳችሁን ቅደዱ፣ ማቅም ልበሱ፣ በአበኔርም ፊት አልቅሱ አላቸው። ንጉሡም ዳዊት ከቃሬዛው በኋላ ሄደ። አበኔርንም በኬብሮን ቀበሩት። ንጉሡም ድምፁን ከፍ አድርጎ በመቃብሩ አጠገብ አለቀሰ። ሕዝቡም ሁሉ ለአበኔር አለቀሱለት። ንጉሡም ለአበኔር አለቀሰለት፣ እንዲህም አለ፦ አበኔር ሰነፍ እንደሚሞት ይሞታልን? እጆችህ አልታሰሩም፣ እግሮችህም በሰንሰለት አልተያዙም። ማንም እንደ ሰነፍ አልወሰደህም። በዓመፃ ልጆችህም ፊት ወደቅህ። ሕዝቡም ሁሉ ተሰብስበው አለቀሱለት። ሕዝቡም ሁሉ ገና ሳይመሽ ዳዊትን እንጀራ ይበላ ዘንድ ሊጋብዙት መጡ። ዳዊት ግን ፀሐይ ሳትጠልቅ እንጀራ ወይም ሌላ ነገር ብቀምስ እግዚአብሔር ይህን ያድርግብኝ ይህንንም ይጨምርብኝ ብሎ ማለ። ሕዝቡም ሁሉ ይህን አወቁ። በሕዝቡም ሁሉ ፊት ንጉሥ ያደረገው ሁሉ ደስ አሰኛቸው። በዚያም ቀን ሕዝቡ ሁሉ እስራኤልም ሁሉ የኔር ልጅ አበኔርን እንዲገድሉት ንጉሡ እንዳላዘዘ አወቁ። ንጉሡም ብላቴኖቹን ዛሬ በእስራኤል ዘንድ ታላቅ መኮንን እንደወደቀ አታውቁምን? እኔም ዛሬ ዘመዱ እንደሆንሁ እርሱም በንጉሡ ዘንድ የተሾመ እንደሆነ አታውቁምን? እነዚህም ሰዎች የሶርያ ልጆች በርትተውብኛል፣ እግዚአብሔርም ክፋት በሠራ ላይ እንደ ክፋቱ ይመልስበት አላቸው። ሁለተኛ ሳሙኤል ምዕራፍ 4። የሳኦልም ልጅ ኢያቡስቴ አበኔር በኬብሮን እንደሞተ ሰማ፣ እጆቹም ደከሙ፣ እስራኤላውያንም ሁሉ ደነገጡ። ለሳኦልም ልጅ ለኢያቡስቴ የጭፍራ አለቆች የሆኑ ሁለት ሰዎች ነበሩት። የአንደኛው ስም በዓና የሁለተኛውም ስም ሬካብ ነበረ። ከብንያምም ልጆች የቤሮታዊው የሬሞን ልጆች ነበሩ። ቤሮትም ለብንያም ተቆጥራ ነበር። ቤሮታውያንም ወደ ጌቴም ሸሽተው ነበር፣ እስከ ዛሬም ድረስ በዚያ ተጠግተው ነበር። ለሳኦልም ልጅ ለዮናታን አንድ ሽባ የሆነ ልጅ ነበረው። የሳኦልና የዮናታን ወሬ ከኢይዝራኤል በመጣ ጊዜ የ5 ዓመት ልጅ ነበረ። ሞግዚቱም አዝላው ሸሸች። ልትሸሽም ስትሮጥ ወድቆ ሽባ ሆነ። ስሙም ሜምፊቦስቴ ነበረ። የቤሮታዊውም የሬሞን ልጅ ሬካብና በዓና ቀኑ ሲሞቅ ወደ ኢያቡስቴ ቤት መጡ። እርሱም በቀትር ጊዜ በአልጋው ላይ ተኝቶ ነበር። በረኛይቱም ስንዴ ታበጥር ነበር፣ አንቀላፍታም ተኝታ ነበር። ወንድማማቾቹ ሬካብና በዓናም በቀስታ ወደ ቤት ገቡ። ወደ ቤትም በገቡ ጊዜ ኢያቡስቴ በእልፍኙ በምንጣፍ ላይ ተኝቶ ሳለ መቱት፣ ገደሉትም። ራሱንም ቆርጠው ወሰዱት። በዓረባም መንገድ ሌሊቱን ሁሉ ሄዱ። የኢያቡስቴንም ራስ ይዘው ወደ ዳዊት ወደ ኬብሮን መጡ። ንጉሡንም ነፍስህን ይሻ የነበረው የጠላትህ የሳኦል ልጅ የኢያቡስቴ ራስ እነሆ፣ እግዚአብሔርም ዛሬ ከጠላትህ ከሳኦልና ከዘሩ ለጌታችን ለንጉሡ በቀሉን መለሰለት አሉት። ዳዊትም ለቤሮታዊው ለሬሞን ልጆች ለሬካብና ለወንድሙ ለበዓና እንዲህ ብሎ መለሰላቸው። ነፍሴን ከመከራ ሁሉ ያዳነ ሕያው እግዚአብሔርን መልካም ወሬ የያዘ መስሎኝ እነሆ ሳኦል ሞተ ብሎ የነገረኝን የምሥራቹ ዋጋ እንዲሆን ይዤ በሴቄላቅ ገደልሁት። አሁንም እናንተ ክፉዎች ሰዎች በቤቱ ውስጥ በአልጋው ላይ ጻድቁን ሰው ገደላችሁት። እነሆ ደሙን ከእጃችሁ እሻለሁ፣ ከምድርም አጠፋችኋለሁ። ዳዊትም ጎልማሶቹን አዘዘ፣ ገደሏቸውም። እጆቻቸውንና እግሮቻቸውንም ቆርጠው በኬብሮን በውሃ መቆሚያ አጠገብ አንጠለጠሏቸው። የኢያቡስቴን ራስ ግን ወስደው በአበኔር መቃብር በኬብሮን ቀበሩት። ሁለተኛ ሳሙኤል ምዕራፍ 5። የእስራኤልም ነገድ ሁሉ ወደ ኬብሮን ወደ ዳዊት መጥተው እንዲህ አሉት፣ እኛ የአጥንት ፍላጭ የሥጋህ ቁራጭ ነን። አስቀድሞም ሳኦል በእኛ ላይ ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበርክ። እግዚአብሔርም አንተ ሕዝቤን እስራኤልን ትጠብቃለህ፣ በእስራኤልም ላይ አለቃ ትሆናለህ ብሎህ ነበር። የእስራኤልም ሽማግሌዎች ሁሉ ወደ ንጉሡ ወደ ኬብሮን መጡ። ንጉሡ ዳዊትም በኬብሮን በእግዚአብሔር ፊት ከእነርሱ ጋር ቃል ኪዳን አደረገ። በእስራኤልም ንጉሥ ይሆን ዘንድ ዳዊትን ቀቡት። ዳዊትም መንገሥ በጀመረ ጊዜ የ30 ዓመት ጎልማሳ ነበረ። 40 ዓመትም ነገሠ። በኬብሮን በይሁዳ ላይ 7 ዓመት ከ6 ወር ነገሠ። በኢየሩሳሌምም በእስራኤል ሁሉና በይሁዳ ላይ 33 ዓመት ነገሠ። ዳዊትና ሰዎቹም በሀገሩ ውስጥ ወደሚኖሩት ወደ ኢያቡሳውያን ወደ ኢየሩሳሌም ሄዱ። እነርሱም ዳዊትን ወደዚህ አትገባም አሉት። ዕውሮችና አንካሶችም ወደዚህ አትገባም ብለው ተቃወሙት። ነገር ግን ዳዊት አንባይቱን ጽዮንን ያዘ፣ እርሷም የዳዊት ከተማ ናት። በዚያም ቀን ዳዊት ኢያቡሳውያንን የሚመታ ሁሉ ዕውሮችንና አንካሶችን የዳዊትንም ነፍስ የሚጠሉትን ሁሉ በሳንጃ ይውጋቸው አለ። ስለዚህም ዕውርና አንካሳ ወደ እግዚአብሔር ቤት አይግቡ ተባለ። ዳዊትም በአንባይቱ ውስጥ ተቀመጠ። እርሷም የዳዊት ከተማ ነበረች። ከተማዋንም ዙሪያዋን እስከ ዳርቻዋ ድረስ ቀጠራት፣ ቤቱንም ሠራ። ዳዊትም እየበረታ ከፍ እያለም ሄደ፣ ሁሉን የሚችል እግዚአብሔርም ከእርሱ ጋር ነበረ። የጢሮስ ንጉሥ ኪራም ወደ ዳዊት መልእክተኞችን፣ የዝግባ እንጨትንም፣ አናጢዎችንም፣ ድንጋይ ጠራቢዎችንም ላከ። ለዳዊትም ቤት ሰሩለት። ዳዊትም እግዚአብሔር በእስራኤል ላይ ንጉሥ አድርጎ እንዳዘጋጀው ስለ ሕዝቡ ስለ እስራኤልም መንግሥቱን ከፍ እንዳደረገ አወቀ። ዳዊትም ከኬብሮን ከመጣ በኋላ እንደገና ቁባቶቹንና ሚስቶቹን ከኢየሩሳሌም ወሰደ። ለዳዊትም ደግሞ ወንዶችና ሴቶች ልጆችን ተወለዱለት። በኢየሩሳሌምም የተወለዱለት ስማቸው ይህ ነው፦ ሳሚስ፣ ሶባብ፣ ናታን፣ ሰሎሞን፣ ኢያቢሆር፣ ኤሊሱስ፣ ናፌቅ፣ ያፌያ፣ ኤሊሳማ፣ ኤሊዳሂ፣ ኤሊፋላት፣ ሶሜኤ፣ ኢያሴቦት፣ ናታን፣ ጋላማሄን፣ የበዓር፣ ቴሄሱስ፣ ኤልፋላት፣ ናጌድ፣ ናሬት፣ ያናታ፣ ሊሳሚስ፣ በአሊማት፣ ኤልፋላድ። ፍልስጤማውያንም ዳዊት በእስራኤል ላይ ንጉሥ ሆኖ እንደተቀባ ሰሙ። ፍልስጤማውያንም ሁሉ ዳዊትን ሊፈልጉ ወጡ። ዳዊትም በሰማ ጊዜ ወደ ምሽጉ ወረደ። ፍልስጤማውያንም መጥተው በራይት ሸለቆ ተበትነው ሰፈሩ። ዳዊትም ወደ ፍልስጤማውያን ልውጣን? በእጄስ አሳልፈህ ትሰጣቸዋለህን? ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ፍልስጤማውያንን በእርግጥ በእጅህ አሳልፌ እሰጣቸዋለሁና ውጣ አለው። ዳዊትም ከላይኛው መጋደያ መጣ። በዚያም መታቸውና ውሃ እንደሚያጠፋ እግዚአብሔር ጠላቶቹን ፍልስጤማውያንን በፊቴ አጠፋቸው አለ። ስለዚህም የዚያ ስፍራ ስም የላይኛው መጋደያ ተብሎ ተጠራ። ጣዖቶቻቸውንም በዚያ ተዉ። ዳዊትና ሰዎቹም ወሰዷቸው። ፍልስጤማውያንም ደግሞ መጡ፣ ወደ ራይትም ሸለቆ ወረዱ። ዳዊትም እግዚአብሔርን ጠየቀ። እግዚአብሔርም በኋላቸው ዞረህ በሾላው ዛፍ ፊት ለፊት ግጠማቸው እንጂ አትውጣ፣ በሾላውም ዛፍ ራስ ውስጥ የሽውሽውታ ድምፅ ስትሰማ በዚያ ጊዜ እግዚአብሔር የፍልስጤማውያንን ጭፍራ ለመምታት በፊትህ ወጥቶ ይሆናልና በዚያ ጊዜ ፍጠን አለው። ዳዊትም እግዚአብሔር እንዳዘዘው አደረገ። ከገባዖንም እስከ ጌሴራ ድረስ ፍልስጤማውያንን መታ። ምዕራፍ 6 ይቀጥላል። ረድኤተ እግዚአብሔር አይለየን።